የመከላከያ ድብቁ የ5 ቀን ዘመቻ የጁንታው ማብቂያ ይሆን? በዚህች ዓለም ላይ የሰው ልጆች ዕድሜ አጭር ናት። ሕይወትን መራራም ጣፋጭም የሚያደርጋት የማጠሯ ቅመም ነው። እግዜሩ ሲፈጥረን 70ና 80 ዓመት ያለ ድካም እንድንኖር ያደረገውም በጉብዝናችን ኖረን እንድናልፍባት ነው። ታዲያ ጥያቄው ብዙ ዓመት እንኑር ሳይሆን በተሰጠን አጭር ዕድሜ ምን አድርገን እንለፍ ይሆናል። ሰው እንደየአመለካከቱ እንደ ባህሉ በመኖር ውስጥ የሚደራደርበትና የማይደራደርበት ነገር አለው። ለኢትዮጵያውያን በታሪክ እንዳስመሰከሩት ሶስት ነገሮች ከሕይወት፣ ከመኖር፣ ከዕድሜ በላይ ለድርድር አይቀርቡም። ከናባባሉም በሀገር፣ በእምነትና በሚስት የመጣ አይማርም። እነዚህ ሶስት ቁልፎች የመኖር ምሰሶ ናቸው። ታዲያ ሁሌም በምሰሶነት እንደጸኑ አይቆሙም። በየጊዜው በሚነሳ ፈተናና መስዋዕት መክፈል የሚጠይቁ ናቸው። ሀገር ከሁሉም ይበልጣል፣ ሕዝብ ደግሞ ከሀገርም በላይ ይቀጥላል። መንግስት ይቀያየራሉ፣ ፖለቲከኞችና ዓለማቸው ይፈራረቃሉ፣ መጥተው ይሄዳሉ፣ ግለሰቦችም ኖረው ያልፋሉ። የማያልፍ ነገር ሕዝብና ሀገር ናቸው። ስለሆነም ቅድሚያ ለሀገርና ለተባበረው ሕዝብ ህልውና ነው። ከዘመናት በኋላ ይህንን የሚፈትን አደጋ በኢትዮጵያ ተጋርጧል። የኛው ሆነው በተሳሳተ የእብደት ስሌት ለሚያልፍ የወንበር ስስት ከሀገር ራስን በማስበለጥ የመፍረስ አደጋ ውስጥ ከቶናል። ስለ ህወሓትና ጦርነቱ ማለታችን ነው። በዘመነ ኢህአዴግ ተዳክሞ የነበረው ኢትዮጵያዊ ስሜት ለሀገር መዳን ጥሪ በመከላከያ ውስጥ እጅጉን አንሰራርቷል። በ3 ሳምንት የተገኘው ድል ይሄንን ስሜት የሚመሰክር ነው። ሆኖም ድሉ ፍጹም ድል ሆኖ ተቋጭቶ አላረፈም። ለክፋትም ጥንካሬ ይጠይቃልና ጦር ያነሳው ህወሓት አብዛኛው ኃይሉ ቢረታም፣ የተማገደው ወጣት መሳሪያውን ቢያስቀምጥም፣ እምቢባዮችና ዋና አዋጊዎች አሁንም ለቀጣይ የሀገሪቷ ሰላም ችግር ለመሆን ሽምቅ ተዋጊነትን መርጠዋል። ታዲያ መከላከያ ሰራዊት ለአንዴና ለመጨረሻ ሰላም መረጋገጥ እነዚህን ዋሻ የገቡ ኃይሎች ላይ ሰሞኑን በቀናት የተገደበ የማጠናቀቅ ዘመቻ እያደረገ ለመሆኑ መረጃዎች እየወጡ ነው። በ5 ቀን ውስጥም የሚቆጠር ውጤት እየተገኘበት ለመሆኑ ለመከላከያ ቅርብ የሆኑ ውስጥ አዋቂዎች ነገሩን እየገለጡት ይገኛሉ። የተሟላውን ድል ከመከላከያ ከራሱ በይፋ የምንሰማበት ጊዜም እጅግ ቅርብ ነው፣ ምናልባት በቀናቶች ውስጥ። ህወሓት አስከፊውን ጦርነት የሰሜን እዝን በመውጋት ሲጀምር ሶስት የኃይል አሰላለፍ ነበረው። ከፊት በ2 ዓመት ውስጥ ያዘጋጃቸውን ልዩ ኃይሎች ሲያሰማራ፣ ቀጥሎ በግድም ይሁን በውድ በፕሮፓጋንዳ አሳስቶም በጦርነቱ እንዲሰለፉ ያደረጋቸው ሚሊሻዎች ነበሩ። በሶስተኛ ረድፍ ከመከላከያ የከዱት ልምድም ወታደራዊ እውቀቱም የነበራቸው በሰራዊቱ ውስጥ በነበሩ ጊዜ ከፍተኛ አመራርነት የቆዩትን ነበር ያሰለፈው። በጠቅላላው ጦርነት ልዩ ኃይሉና ሚሊሻው በ3 ሳምንቱ ሲረታ ከፈጸሙት ክህደት አንጻር ከመዋጋት ውጭ አማራጭ እንደሌላቸው የደመደሙት ግን ወደ በረሃና ዋሻ መዝለቃቸው ይታወቃል። የህወሓት የሚዲያና የፖለቲካ አመራሩ ተፍረክርኮ አብዛኞቹ ምርኮና ሟች ሆነው ሲጠናቀቅ ጠንካራ የሚባልለት ጦርነቱን ከማዕከል ሲመራ የነበረው የብዙ ከፍተኛ የጦር አመራሮቹ ግን በረሃ እንደወደቁ ቀጥለዋል። አሁን ላይ ጠላትም ወዳጅም የማይክደው የዲፕሎማሲ መበለጥና ሽንፈት ሀገሪቱ ላይ መጥቷል። የውጭ ኃይሎች ነገሮች ከቁጥጥር ውጭ እንደሆነ አድርገው እዚህ የቀሩትን የህወሓት የጦር አመራሮች ለማትረፍ ድርድር የሚል አጀንዳ ቀርጸው እየተንቀሳቀሱ ነው። ታዲያ አሁን በዘመቻ መልክ ቀን ተቆርጦለት እየተካሄደ ያለው ኦፕሬሽን ይህንን ለሀገር የማይጠቅም የድርድር ሐሳብ ፉርሽ ለማድረግ ነገሩን የመነሳት እድሉን ቀድሞ የማምከን ዘመቻ እንደሆነ ለመከላከያ ቅርብ የሆኑት እየዘገቡት ይገኛሉ። ከመከላከያ የከዱ ከፍተኛ አመራሮች የመሸጉበት የቆላ ተንቤን በረሃ በመከላከያ ከባለፈው አርብ ጀምሮ ከባድ ምት በዘመቻው እያረፈበት ይገኛል። ይህንን ተከትሎም የህወሓት ቀሪ ኃይል በሁለት አቅጣጫ ድጋሚ ለመበተን መብቃቱን መረጃዎች እየወጡ ነው። የመጨረሻው ዘመቻ በመካሄድ ላይ ለመሆኑ ራሳቸው ህወሓቶችና በውጭ የተዛባ መረጃ በመልቀቅ የሰነበቱት የገለጡት ነገር ነው።
ራያ አላማጣና ኮረም ህወሓት ድል እየጨበጠ ነው ሲሉ ቀሪው ኃይል ከበረሃ መውጣቱን ራሳቸው አምልጧቸው አጋልጠውታል። አሁን ዘመቻው እየተካሄደ ያለበት ቦታና እየመጣ ያለውን ውጤት ያመላከቱ መረጃዎች ምን እየነገሩን ነው? የህወሓት የጦር አበጋዞች መጨረሻ እየሆነ ይሆን? እስኪ ከባለፈው አርብ ጀምሮ በዚህ የመከላከያ ኦፕሬሽን የተደረጉትን ከወጡት መረጃዎች ሰብሰብ አድርገን እናስቀምጥላችሁ። ባለፈው ሰኞ ዕለት በደቡባዊ ትግራይ ኦፍላ ወረዳ አውሸራ በተባለ ስፍራ ከ80 በላይ የሚሆኑ የህወሓት ታጣቂዎች በመከላከያ ሰራዊትና በአማራ ክልል ልዩ ኃይል መገደላቸውን መረጃዎች ያትታሉ። የህወሓት ታጣቂዎች ኮረም ከተማ አካባቢ ሰፍሮ የነበረው የአማራ ክልል ልዩ ኃይልን ድንገት ለማጥቃት ሙከራ ማድረጋቸውን ተከትሎ የአማራ ክልል ልዩ ኃይል በወሰደው አጸፋ በርካታ ታጣቂዎች መገደላቸውን የአካባቢው ነዋሪዎች መናገራቸውን በተለይ ዋዜማ ራዲዮ ዘግበው ነበር። የአገር መከላከያ ሰራዊት በደረሰው መረጃ መሰረት ወደ ስፍራው በመሄድ ከአማራ ክልል ልዩ ኃይል ጋር በጥምረት በወሰዱት እርምጃ ከ80 ያላነሱ የህወሓት ታጣቂዎች ተገድለዋል ሲሉ የአካባቢው ነዋሪዎች በዕለቱ አረጋግጠው ነበር። የተቀናጀ የመከላከያ ሰራዊትና የአማራ ክልል ልዩ ኃይል የህወሓት ታጣቂዎች ወደ መሸጉበት ተከታትሎ በመግባት ጥቃት መፈጸሙን የመጨረሻው ዘመቻ አካል እንደሆነም ስለ ጉዳዩ የሚያውቁ የመንግስት መስተዳደር አካላት መረጃ ሰጥተው ነበር። ይሄ የሆነው በአሸንጌ ሐይቅ በስተምዕራብ በኩል 20 ኪሎ ሜትር ገባ ብሎ በሚገኝ ተራራማ አካባቢ በዋሻ ውስጥ ተደብቀው የነበሩ የህወሓት ታጣቂዎችና የቡድኑ አዛዦች ላይ ነበር። ቀሪው ኃይል ሙሉ በሙሉ መመታቱና አመራሩን መማረካቸውን ምንጮቻችን ተናግረውታል። ከተማረኩት ውስጥ ቀደም ሲል የመከላከያ ሰራዊቱን የከዱ ከፍተኛ የጦር መኮንኖች እንደሚገኙበትም ተነግሯል። አሁንም እጁ ያልተያዘው የህወሓት ቃል አቀባይ የነበረው ጌታቸው ረዳ አንድ ሰሞን ለምሽግ ትግል ዝግጅት ጨርሰናል ያለውን እዚያ አካባቢ በነበረው ኃይል ለመተግበር እንደተሞከረም ተስተውሏል። በዚያ አካባቢ ተቆርጦ የቀረው የህወሓት ታጣቂ ቡድን ከአዲስ አበባ ወደ መቀሌ በሚወስደው መንገድ ከኮረም እስከ ሂዋነ ባለው መስመር የሚተላለፈውን የትራንስፖርት አገልግሎት ሲያውኩ መቆየቱንና ተመራቂ ተማሪዎችን መግደሉን ከዚህ ጋር ያያይዙታል። ታዲያ በይፋ ባልተነገረው ድብቁ የመከላከያ ዘመቻ ሌላም ውጤት ከአርብ ጀምሮ ተገኝቷል። በማይጨው ቦራ በተባለ ቦታ የመከላከያ ጦር ባደረገው የማጥቃት ዘመቻ ማዕከላዊ እዝ ተብሎ በተሰየመውና ቀሪው የጁንታው ኃይል የተሰባሰበበትን ሙሉ በሙሉ መደምሰሱን መረጃው ሾልኮ የወጣ ነበር። ከተከዜ ሸሽተው ወደ ቦራ ተራራ የመጣው ይሄ ኃይል በቀድሞ ኤታማዦር ሹም የነበረው ጀነራል ጻድቃን የሚመራ እንደነበርም መረጃው ያመለክታል። ተያይዞም አብዛኞቹ ከመከላከያ የከዱ በዚያ አካባቢ በመጨረሻ መስመር የተሰለፉ በመከላከያ ከበባ ውስጥ መግባታቸው በሳምንቱ መጀመሪያ የተነገረ ነበር። ከባለፈው አርብ የጀመረው መከላከያ የመጨረሻ ዘመቻውን በሳምንቱ ቀጥሎ ከቆላ ተንቤን የመሸጉትን መጥቶ አሁን ወደ ሸሹበት ራያና ዲላ በሚባሉ ወረዳዎች መሻገሩን እርምጃው እየቀጠለ መሆኑን ለመከላከያ ቅርብ ከሆኑት እየተነገረ ይገኛል። ከቆላ ተንቤን ሸሽቶ ለሁለት በመከፈል ከተበታተነው የጁንታው ጦር አዛዦችና ሚሊሻዎች ውስጥ 110 የጁንታው ሰራዊትና ሚሊሻ ኮረም ላይ መማረካቸው፣ ከምርኮኞቹ መካከል ከመከላከያ የከዱ ኮሎኔል ሐዲሽ ሁሉፍ፣ ሻለቃ ባሻ ጉዑሽ፣ ሻምበል ጌታቸው ከሰራዊቱ ጋር አብረው እንደተማረኩና ተይዘው ወደ አማራ ክልል መወሰዳቸውን በተጨማሪ ከመረጃው ለማወቅ የተቻለ ነበር። በሁለተኛ መስመር የተበተኑት ማለትም ከቆላ ተንቤን ተጠራርጎ በመውጣት ወደ አጎራባች ክልል አፋርና ተከዜ ጫካ በመሸሽ የሄዱትም በመከላከያ ተከታታይ ምት እያረፈባቸው ይገኛል። የህወሓት ኃይል እነ ደብረ ጽዮንን ጨምሮ ከፍተኛ የወታደራዊ አመራር የነበሩትና የከዱት ጦርነቱ ከተነሳ ወዲህ ሽሽት ሲገቡ ይሄኛው ለሁለተኛ ጊዜ ሆኖ ተቆጥሯል። ከመቀሌው ሽሽት በኋላ በቆላ ተንቤን ከወራት በላይ የዘለቁት እነዚህ ኃይሎች አሁን ይዞታቸውን ማስጠበቅ የማይቻል ሆኖባቸው ለሁለት ተከፍለው ሽሽቱን ቀጥለዋል። የነ ደብረ ጽዮን ዕጣም ምንና የትኛው ቡድን ውስጥ እንደሆነ በሰሞኑ መረጃ የተካተተ ነበር። ጀነራል ጻድቃን ገብረትንሳኤ የሚመራውና ደብረ ጽዮን የሚገኝበት ቡድን በራያና ዲላ እንዲሁም ቦራ ናይ ማዕዶ በሚባሉ ወረዳዎች ላይ እየተሳደደ ያለበት ሁኔታ በመከላከያ ዘመቻው ተፈጥሯል። ታዲያ በዚሁ ግንባር ከላይ ከተጠቀሰው ውጪ ቁጥራቸው ከ50 በላይ በተለያየ ደረጃ የሚገኙ የመከላከያ የከዱ ጦር መኮንኖች መማረካቸውና በመቶዎች ደግሞ መደምሰሳቸው ሀቅ ሆኖ ወጥቷል። አንድ ከፍተኛ ስሙ የሚታወቅ ነገር ግን አሁን ላይ ያልተጠቀሰ ከፍተኛ የጦር አዛዥም ከጠባቂዎቹ ጋር መደምሰሱ ተነግሯል። መከላከያ ይህንን ዘመቻ ከ5 ቀናት በፊት የጀመረው ሲሆን ምናልባትም ይህንን ጽሑፍ እያጠናቀርን ባለንበት ጊዜ የተማረኩና ባህር ዳር እንደተወሰዱ የተነገረላቸውን ጨምሮ ከዋናው ግንባር የተያዙትን ወደ አዲስ አበባ ይዞ እንደሚመጣ እንደሚጠበቅ ታማኝ የሚባሉ የመከላከያ ምንጮች የዘመቻውን ሚስጥር ለዘመቻው ቅርብ ከሆኑ መሪዎች ያገኙትን አቀብለዋል። የመረጃው እውነታና ምንጩ ባያጠራጥርም ከሰሞኑ መከላከያ ራሱ በዝርዝር ነገሩን ከነማስረጃው ለኢትዮጵያ ሕዝብ ይፋ እንደሚያደርግም ተጠቁሟል። እዚህ ጋር በአጭር የሕይወት ዘመኑ ከምንም በላይ ለምትቀድመው ሀገር ሕይወቱን አስይዞ ደረቱን ለጥይት ሰጥቶ በጀግንነት ሀገርን ከአፍራሾችና መፍረስ እየታደገ ያለውን መከላከያ ከማድነቅም በላይ ቢደገፍ ተገቢ ነው እንላለን። ይህ ትውልድ እንደ አባቶቹ ከሚለዋወጥ የመንግስት ወንበር፣ ከሚያልፍ የፖለቲካ ኃይልና ክፉ ዓላማውም ሀገርን ማዳኑን በሚያልፈው ሕይወቱ የማያልፈውን ሕዝብ ህልውና ማስጠበቁ ግን ከዘመቻው መጠናቀቅ መልስ በታሪክ የሚዘከርለት ይሆናል። ኢትዮጵያና ሕዝቦቿ በተከፈለው የትውልዶች ክቡር መስዋዕትነት ለዘላለም ይቀጥላሉ። ድል ለጀግናው መከላከያ ሰራዊት!